بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، يقول المولى عز وجل في محكم تنزيله الذي لا يأتيه الباطل من بين يديه ولا من خلفه، تنزيل من حكيم حميد: إنما يعمر مساجد الله من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله فعسى أولئك أن يكونوا من المهتدين። አላህ عز وجل በዚህ በተከበረ ቃሉ በሱረቱ ተውባ ቁርአን ምዕራፍ 9 ቁጥር 18ኛው አያ ላይ የአላህን መስጊዶች የሚሰራ፣ በአላህና በመጨረሻ ቀን ያመነ፣ ሰላትንም በደንቡ የሰገደ፣ ግዴታ ምጽዋትን ወይም ደግሞ ዘካን የሰጠ፣ ከአላህም ሌላ ማንንም ያልፈራ ሰው ብቻ ነው አለ። መስጂድን ለመስራት መስፈርቶቹ እነኚህ ናቸው። አላህ ያወጣቸው መስፈርቶች ናቸው ማለት ነው። እነኚህን criteria ዎች ያላሟላ መስጂድን ሊሰራ አይገባውም፣ አይችልም። እነዚያ أولئك فعسى أولئك أن يكونوا من المهتدين፣ እነዚያ ከተመሩት ጭምር መሆናቸው ተረጋገጠ አለ። የተመራ ከደላል፣ ከሽርክ፣ ከኩፍር፣ ከፊስቅ፣ ከቢድዓ ነፃ የወጣ ነው ማለት ነው። እንደነኛ አይነት ጀግኖችን አላህ ያወድሳቸዋል መስጂድን በመስራት ዙሪያ። ከአላህ ሌላ ማንንም አይፈሩም አለ። ዘካን በአግባቡ የሚሰጡ መሆን አለባቸው። በመጨረሻው ቀን፣ በቅያማ ቀን፣ በፍርድ ቀን፣ በሂሳብ ቀን የሚያምኑ መሆን መቻል አለባቸው። በአላህ ስብሓነሁ ወተዓላ አንድነት ያላቸው እምነት፣ አቂዳቸው ጠንካራ የሆነ መሆን አለባቸው ነው። እንግዲህ መስጂድ የሚሰራው በገንዘብ ብዛት አይደለም። መስጂድ የሚሰራው በመሬት ስፋት አይደለም። መስጂድ የሚሰራው በመስጂድ ውበትነት አይደለም። በምንድን ነው? በእነኚህ መስፈርቶች ነው ማለት ነው። ስለዚህ ዛሬ ላይ በዚህ በቁርአን አያ መሰረት ያደረገን አጠር ያለን መልእክት ለማስተላለፍ ነው። ይኸውም በአፋር ክልል አካባቢ ስለሚሰራው የዓሊ ብን አቢ ጣሊብ መስጂድ በተመለከተ ነው። ያንን በሚመለከት ኢንሻአላህ ከአካባቢው ከዑለማዎች፣ ከመሻይኾች፣ ከኡስታዞች ውስጥ አንዱ ሼኻችን የሚያስተላልፉትን ቪዲዮ፣ የመስጂዱን አሁን የደረሰበትን ወይም ያለበትን ደረጃ የሚያሳይን ቪዲዮ ኢንሻአላህ በዚሁ አቀርብላችኋለሁ፣ ትመለከቱታላችሁ። ከዛ በኋላ ፈረሱም ሜዳውም ይኸው ለሙእሚን ለሙስሊም ኸይር ስራ አዲሱ አይደለም። ሙስሊም ከኸይር ስራ፣ ሙእሚን ከኸይር ስራ አይጠግብም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، صلوات الله وسلامه عليه وعلى آله وأصحابه أجمعين، أما بعد، سلام الله عليكم ورحمة الله وبركاته። إن شاء الله تعالى ይህ የምናየው መስጂድ በአፋር ክልል በዞን 1 አሳይታ ከተማ ልዩ ቦታው 03 ቀበሌ የሚገኘው የዓሊ ብን አቢ ጣሊብ የሱና መስጂድ ነው። ይህ የተጀመረ ያልተጨረሰ መስጂድ ከፊት ለፊታችን እናያለን። ይህም ለእናቶችና ለእህቶች መስገጃ እንዲሁም የተለያዩ ደርሶችን የቅራት ፕሮግራሞችን ለመሳተፍ ያመች ዘንድ ለእነሱ ተብሎ እየተገነባ ያለ ነገር ግን ያልተጠናቀቀ መስጂድ ነው እያየን ያለ ነው። መስጂዱ ኢንሻአላሁ ተዓላ በጁምዓ በሚገኝ አንድ ብርና በአባታችን ሼኽ አቢብ አማካኝነት በተለያዩ ቦታ በሚደረግ እንቅስቃሴ፣ ያ ማለት ሎጋ፣ ሰመራ፣ ዱፍቲ፣ ሚለን ጨምሮ ይንቀሳቀሳሉ። እኚህ አባት ከእሳቸው በሚገኝ ገቢ ነበር ግንባታው የተጀመረው። ነገር ግን የሚገኘው ገንዘብ ያን ያክል ስላልነበረ ሊጨረስ ወይም ሊጠናቀቅ አልቻለም። በመሆኑም ሀገሩ በረሃ ነው፣ ከላይ አልተሸፈነም። እናም እህቶችና እናቶች በጥቅሉ ሴቶች እዚህ ቦታ ላይ የመሳተፍ አቅማቸው አናሳ ሆኗል። ሌላው ይቅርና በረመዳን ዝናብ በሚሆን ሰዓት እዚህ ለመሳተፍ አስቸጋሪ ነበር። ስለሆነም ያው ከሶላትና ከደርሶች ተቋርጠው እንደሚገኙ ያመላክታል ማለት ነው። ከቦታው አንጻር ውስን በሆነ ከሆን የተለያዩ ደርሶች የሚሰጡ ቢሆንም አጥጋቢ አይደለም። ስለዚህም ወንድምና እህቶች፣ አላሁ ስብሓነሁ ወተዓላ በገንዘብ ያጣቀማችሁ ሙስሊሞች በሙሉ ይህንን የሱና መስጂድ፣ የሰለፊያ መስጂድ ከዳር እናዝልቀው፣ እንገንባው እላለሁኝ። የቻልነው በገንዘባችን፣ ያልቻልነው ደግሞ በዱዓችን፣ ሌሎች አቅም ያላቸውን ወንድምና እህቶች ሙስሊም ወገኖቻችንን በማሳተፍ የዚህ የኸይር ስራ ተቋዳሽ፣ የሶደቀተል ጃሪያ ተካፋይ እንድታደርጉ በአላህ ስም እጠይቃለሁኝ። ባረከ ላሁ ፊኩም ወጀዛኩም ላሁ ኸይራ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። እንግዲህ ከላይ በተብራራው መልክና የመስጂዱም አሁን ያለበትን ሁኔታ ባየንበት መልኩ ሁላችንም የየራሳችንን ግንዛቤ መውሰድ መቻል አለብን። የአላህን መስጂድ የሚገነቡ ሰዎች ያላቸውን ደረጃ እስካወቅን ድረስ፣ ከአላህ ዘንድ የሚሰጠውን ምንዳም እስካወቅን፣ ነቢዩም ዓለይሂ ሰላቱ ወሰላም በሐዲታቸው እንዳስቀመጡት "መን በና መስጂደን ሊላህ በነላሁ ለሁ በይተን ፊል ጀና" በማለት አስረግጠው በጀነት ውስጥ ልዩ ቀስር፣ ልዩ ቤት እንደሚገነባላቸው ለአላህ ብለው መስጂድ የሰሩ ሰዎችን አሞግሰዋቸዋል ማለት ነው። ያንኑ ተቋዳሽ ለመሆን እያንዳንዳችን አንዳንድ ነገር ማድረግ መቻል ይኖርብናል ማለት ነው። ይህ አካባቢ የተለያዩ አዕዳእ አልኢስላም፣ ኩፋር፣ ሙሽሪኮች፣ ሙብተዲዖች የሚፈልጉት ስፍራ ነው። ለምን? ለነሱ ለተበላሸ ዓላማ ማለት ነው። ኡማውን ደግሞ መሰረቱ ሙስሊም የሆነውን ኡማ፣ የአካባቢውን ማህበረሰብ ወደ ኩፍር ለመቀየርም ብዙ እቅዶችና ስትራቴጂዎች እንደተነደፉ ሁላችንም እናውቃለን። አንድ መስጂድ ውስጥ ሰላተል ጀማዓ ብቻ አይደለም የሚሰገደው፣ ወይም የጁምዓ ኹጥባ ብቻ አይደለም የሚነበብበት፣ ደርስ ይሰጥበታል። ደርስ ማለት ኢስላም ሙሉእነቱን ማስተማሪያ ስፍራ ማለት ነው። የአካባቢዎቹ ሙስሊሞች ወንድማማችነታቸውን፣ በሱና ላይ ያላቸውን ትስስር የሚገልጹበት፣ በዛው ዙሪያ የሚሰባሰቡበት ቦታ ነው። ስለዚህ ወንድምና እህቶች፣ ለነገ ቀሪ የሚሆነንን ነገር ዛሬ ነው ሰርተን ማለፍ ያለብን። ለአኸራ የሚቀርን ነገር፣ ለአኸራ ተቀማጭ የሚሆንን ነገር ቀብለል መውት ነው መተግበር ያለብን። ባዕደል መውት ለሂሳባችን ጥሩነት የዱንያ ላይ መልካም ስራችን ወሳኝነት አለውና አሁን እዚህ ላይ የቴሌግራም group ተከፍቷል። በዚህ በ YouTube channel ላይ የምትከታተሉ፣ ፌስቡክ ላይም ይህንን ቪዲዮ የምትከታተሉ ወንድም እህቶች በሙሉ በዚህ መስጂድ ግንባታ ላይ መረባረብ መቻል አለብን። በተለያዩ የሀገራችን ክፍሎች፣ በዞኖች፣ በክልሎች፣ በወረዳዎች፣ በቀበሌዎች ጭምር መሳጅዶች በከፍተኛ ሁኔታ ተገንብተዋል። ይህንኑ ለመገንባት የተለያዩ እህቶችና ወንድሞች መሰረት ባደረጉት ሁኔታ ነው ማለት ነው። ለዛ ሁላችንም በዚህ ጉዳይ ተመካክረን በአጭር ጊዜ ውስጥ መስጂዱ አሁን ካለበት ሁኔታ ወደ ተፈለገበት ደረጃ ማደግ መቻል አለበት። እንደውም ሌላ መስጂድ እዛው አካባቢ መጀመር መቻል አለበት። ይሄ ቀላሉ ተግባር ነው። ይሄ መጨረስ ነው። Finishing ላይ ነው ያለው ማለት ይቻላል። ለሌላ ለአዲስ መስጂድ ስትራቴጂውን መንደፍ ከኛው ነው የሚጠበቅ። ለእኛ ለሙስሊሞች ማንም ሌላ መስጂድ መጥቶ የሚሰራልን የለም። ለከሃዲያን መስጂድን መገንባት አይገባቸውም ብሏል አላህ ከላይ ካለው ከቁርአን አያ ቀደም ብሎ ባለችው አያ ላይ ወይም ሱረቱ ተውባ 17ኛው አያ ላይ ለእነኛ ለከሃዲያን መስጂድን የአላህን ቤት ሊገነቡ አይገባቸውም አለ፣ ከለከለ። የፈለገ ቢሊዮነሮች ቢሆኑ እንኳን መስጂድን ለመገንባት አልፈቀደም አላህ። መስጂድን ለመገንባት የፈቀደው ለሙእሚኖች ነው። ይሄ ደግሞ ለእኛ ትልቅ ሸረፍ ነው፣ ትልቅ እድል ነው። ትልቅ ደግሞ የአላህ ስብሐነሁ ወተዓላን ውዴታ የምናገኝበት ተግባር ስለሆነ በዚህ ጉዳይ መበርታት ይኖርብናል። እንግዲህ የባንክ account አልለቀቁም፣ አላየሁም። ኢንሻአላህ እዛው YouTube እንትን ላይ እንለቅላችኋለን የባንክ account ኡ በተለቀቀ ጊዜ። በተጨማሪ ደግሞ ወደ ቴሌግራም ቻናሉ ለመምጣት ለምትፈልጉ link እንለቅላችኋለን። በአጭር ጊዜ ውስጥ ይህ መስጂድ ተገንብቶ ተጠናቆ የተፈለገው ኢስላማዊ የዒባዳ ተግባራቶች መተግበር አለባቸው። የአላህን ኪታብና ሱና ከፍ ማድረግን የመሰለ ትልቅ ስራ የለም ዱንያ ላይ ለእኛ። ምክንያቱም የተፈጠርንበት ዓላማ ስለሆነ የሰለፎችን መንገድ በመከተል ኢስላምን በቀጥተኝነቱ ይዞ መጓዝ እስከ መቼ? ሐታ የእቲየከል የቂን ነው፣ እስከ ዕለተ ሞታችን ድረስ። በዚህ ጉዳይ ላይ ጁህድ የምታደርጉ እህቶችና ወንድሞች ጀዛኩሙላሁ ኸይረን ወባረከ ፊኩም። በርቱ፣ ቀጥሉ። ለሌላም መልካም ተግባር እንደገና አሁንም ሌላ እቅድንም ጭምር መንደፍ መቻል አለባችሁ ማለት ነው። በተለይ የአካባቢ ነዋሪዎች፣ የአካባቢ ወንድምና እህቶች፣ ሙስሊም ወንድምና እህቶች የሆናችሁ በሙሉ ሁሉንም የሙስሊም ማህበረሰብ አስተባብራችሁ በዚህ ጉዳይ እንደውም በአካባቢው ደርስ የሚሰጥበትን መድረሳ ጭምር፣ የማስተማሪያ ክፍሎች ጭምር እንዲኖሩ መደረግ መቻል አለበት የሚል ሀሳብ አለኝ በእኔ በኩል። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።